ሰላም፣ እንግዲህ በ100ኛው ቪዲዮ መጨረሻ ላይ እንዳልኩት ትንሽ distract ሆኛለሁ። I don't know እንግዲህ ምን ያህል ሀሳቡ እንዳገኛችሁት እርግጠኛ ባልሆንም፣ እንዳልኳችሁ የተተበተበ እና እርስ በርሱ የሚገጫጭ ሀሳብ ለመተንተን እና የቱ ጋር ችግሩ እንዳለ ለማሳየት መሞከር አንዳንዴ ራሳችሁ እዛ ውስጥም lost ትሆናላችሁ። ሁለተኛ ደግሞ የሰው misunderstanding ም ማለት ነው ከግምት ውስጥ ማስገባት አለባችሁ። ምክንያቱም እንዳልኩት አሁን ለምሳሌ ለፖለቲካ ዓላማ ላይ አሁን ለምሳሌ ኪራይ ሰብሳቢነት አንዱ መገለጫው ምንድን ነው? በእርግጥ ጥቅም የሌለው እና ግን በጥቅሙ ጊዜያዊ የሆነ፣ ግን ለምሳሌ አሁን የትም ዋጋ የሌለው ድልድይ፣ ዋጋ የሌለው ድልድይ ማለት ከወጣበት ዋጋ አንጻር አገልግሎት የማይሰጥ ድልድይ፣ ከወጣበት እንትን አንጻር አገልግሎት የማይሰጥ ድልድይ ዴሞክራሲያዊ መንግስትም ሊገነባ ይችላል፣ ልማታዊ መንግስትም ሊገነባ ይችላል። ሁለቱም ሊገነቡ ይችላል። የሚገነቡበት ምክንያት ግን ይለያያል። ዴሞክራሲያዊ መንግስት የትም ሊሄድ የማይችል ድልድይ የሚገነባው መቼ ነው? እንደዛ ብሎ ቃል ገብቶ ለመመረጥ ሲል ነው። ስለዚህ ዜጎች ናቸው like ነው demand የሚያደርጉት ያንን። እና ደግሞ መቃወም ትችላላችሁ። ለምሳሌ መቃወም ትችላላችሁ፣ መተቸት ትችላላችሁ። አሁን ለምሳሌ አላስካ እንደሆነው ሰውየው ቃል ገብቶ ምናምን ብሎ ግን ተሻረበት። ምክንያቱም pork barrel politics ነው ተብሎ ዝም ብለህ ነው like ነው ዝም ብለህ ድምፅ ለመግዛት ነው። ድምፅ መግዛት ሲባል የግድ በገንዘብ አውጥቶ መግዛት ሳይሆን እንዲህ አደርጋለሁ፣ ለምሳሌ የማያስፈልግ ቦታ እዚህ ቦታ ዩኒቨርሲቲ ገነባለሁ፣ እንትን ገነባለሁ ምናምን ብላችሁ ህዝብ like ነው economic justification የሌለው ነገር ግን ድጋፍ የሚያስገኝላችሁን ነገር ለማድረግ የሚሄድ ነገር ነው ዴሞክራሲያዊ። አሁን ለምሳሌ የትም የማይሄድ የማያደርስ ድልድይ like ነው የመገንባት አካሄድ እንደዛ ነው። ሁለተኛ እንደዛ አድርጋችሁ ቢገነባም ተጠያቂነት አለ ምናምን አለ፣ የራሱ አሰራር አለው። ይህንን check አድርጎ ዲሞክራሲ እንግዲህ ምንድን ነው አሁን አንዱ የምንለው ነገር ህግ አውጪ አለ፣ አስፈጻሚ አለ እና auditing አለ ማለት የ public criticism አለ ወዘተ ወዘተ ነገር። እንደዚህ አይነት ነገሮች ስህተቶች ይፈጠራሉ። ሲፈጠሩ በዚህ መልኩ ይታረማሉ ነው እሳቤው። የልማታዊ መንግስት አስተሳሰብ ግን አሁን ለምሳሌ ድልድይን የሚገነባበት የትም የማያደርስ ድልድይ በምሳሌ ውሰዱት። ለምሳሌ የቻይና Road and Belt ልንል እንችላለን አይደለ? አሁን ለምሳሌ ምን ልበላችሁ፣ ካልተሳሳትኩ የምድር ባቡር፣ የኢትዮጵያ የምድር ባቡር አሁን የዛ የቻይና Road and Belt አካል ነው ይባላል አይደለም? የሚተቸው ምንድን ነው? የምድር ባቡር ሰርቶ መክፈል አይችልም። ዕዳ ሆኖ ዝም ብሎ ይንከባለላል እንጂ ነው like ነው። ምን ያህል እውነት እንደሆነ አላውቅም። ግን ቻይናዎች ምን ያደርጋሉ? አምጥተው ይገነባሉ። ለምን? ብዙ ምክንያት አላቸው። ግን economically justifiable አይደለም። ወይንም ደግሞ እንዳልኳችሁ አሁን ከ80 ሚሊዮን ማለት 80 ሚሊዮን በላይ ሰው የሌለበት ቤት ይገነባሉ። ለምን? እድገት መመዝገብ አለበት። ለ figure ኣቸው ዋናው ህልውናቸው የተመሰረተው ምንድን ነው? የቻይና ኢኮኖሚ በአመት 10% እያደገ ነው በሚለው legitimacy ያቸው የሚመነጨው ከዛ ስለሆነ በቃ የማያስፈልግ ቤት ይገነባሉ፣ የማያስፈልግ ድልድይ ይገነባሉ፣ የማያስፈልግ መንገድ ይሰራሉ። ማውጣት ነው ወጪ። ስለዚህ justification ኑ መነሻውና አካሄዱ ይለያያል እና ምን መሰላችሁ፣ አሁን ለምሳሌ ዴሞክራሲ እንደዚህ አይነት ችግር አለበት፣ patronage problem አለበት ተብሎ ሲባል አሁን አንዳንዱ ሰው የሚያስበው እንትን ነው ዙሪያ መለስ understanding ስለሌለ ያንን address ማድረግ አለባችሁ። ገብቷችኋል? ምክንያቱም ሰው እንዴት እንደሚሰማችሁ ስለማታውቁ ማለት ነው። እና ያንን address ስታደርጉ እንግዲህ ነገሩ አንዱ ቦታ ትሄዳላችሁ፣ አንዱ ቦታ ትሄዳላችሁ። እና አሁን like ነው ብዙ ውጥንቅጥ ይሆናል ማለት ነው። እና ግን ዋናው ሀሳቡ ምንድን ነው? ወደ እንትኑ ስንመለስ አሁን አቶ መለስ የሚሉት በዛኛው ቪዲዮ እንዳልኩት የሚሉት ምንድን ነው? ሲጀምር ልማታዊነትና ዲሞክራሲያዊነት አይሄዱም።
ምክንያቱም ልማታዊነት ቀዳሚ ግቡን ልማት ያደረገ ነው። ስለዚህ ለልማት ስል ምንም ነገር አድርጋለሁ፣ ህዝብ ደገፈኝም አልደገፈኝም የሚል ነው። ድጋፉ ከተገኘ መልካም፣ ድጋፉ ካልተገኘም ግን በተለያየ እንደዚህ እንትን የተዋረድ ሰንሰለት ፈጥሬ ህዝቡን አንቄ አስደርገዋለሁ የሚል እና በምርጫ ከስልጣን የማይወርድ። እንግዲህ ደቡብ ኮሪያው እንደጠቀስኩላችሁ ሰው አመፀ፣ ሰልፍ ወጣ ምናምን ከተባለ በጥይት በሏቸው ምናምን የሚል ለልማት ነው ብሎ ማለት እንግዲህ በእንትንም ባትከሱት እንኳን አሁን ለምሳሌ የደቡብ ኮሪያውን ሰውዬ ምናልባት ለቤተሰቡ ሀብት በመገንባት፣ ልጆቹን በማበልጸግ፣ በገንዘብ ማለትም ሀብት ሰርቆ በሚስጥር ሌላ ቦታ በማስቀመጥ ምናምን ላትከሱት ትችላላችሁ። ነገር ግን ልማት ለማምጣት ሀገሬን ለማሳደግ ነው በሚል ግን ከፍተኛ ጭካኔ ሊፈጽም ይችላል። እና ልማታዊ መንግስት መገለጫቸው ይሄ ነው እና ይሄ ከዲሞክራሲ ጋር አብሮ የሚሄድ ባህሪ አይደለም። ስለዚህ ልማትና ዴሞክራሲያዊነት ሊሄድ አይችልም ነው። አቶ መለስ ግን የሚለው ምንድን ነው? Consensus መፍጠር ይቻላል ነው። Consensus መፍጠር ይቻላል። Consensus ደግሞ ዴሞክራሲ ነው። ስለዚህ ልማታዊነትና ዴሞክራሲን አብሬ ያስኬዳለሁ፣ እኔ እፈጥራለሁ፣ አዲስ እንግዲህ ግኝት አመጣለሁ ነው የሚለው። Okay፣ እንዴት ነው የምታመጣው? Like ነው አይሄድም ተብለህ ተተችተሃል። እንዴት ነው የምታመጣው ሲባል አንዱ misunderstanding ብዙ ሰዎች የሚመስላቸው የዲሞክራሲ አካሄድ ማለት የህዝብ ጫማ በመሳም ላይ የተመሰረተ ነው። አሁን በጫማ መሳም ማለት ምን ማለት ነው? አጉል ማጎብደድ፣ አጉል ልወደድ ባይነት ነው ዴሞክራሲ በሌላ አማርኛ። ማለት ብዙ ሰዎች የሚመስላቸው አጉል ልወደድ ባይነት ስለሆነ በአጉል ልወደድ ባይነት ሄዶም የትም የማያደርስ ድልድይ ልገንባ ይላል። ስለዚህ socially wasteful ይሆናል። Socially wasteful ይሆናል። ሁለተኛ ደግሞ የህዝብ ድምፅ ለማግኘት ሲባል ድምፅ ለቃሚ ነው። በየቦታው ሄደህ ደግፉኝ፣ እንደዚህ ሆኑ፣ እንደዚህ ሆኑ። በዚህ ደግሞ ከተጠመደ ሙሉ አትኩሮቱን ልማት ላይ ሊያደርግ አይችልም በሚል ነው። ልማታዊ like ነው። የአንዳንድ ሰዎች ዴሞክራሲያዊ አረዳድ ይሄ ነው። ነገር ግን ይሄ አረዳድ ትክክል አይደለም። ዴሞክራሲ እንደዚህ አይነት ችግር የሚገጥመው የማህበረሰቡ እሳቤና አወቃቀር wasteful ሲሆን ነው። Like ነው socially ህዝቡ ራሱ እንደ ማህበረሰብ የነተበ ሲሆን ነው። Like ነው አልዳበረም ነው፣ በእውቀት በምናምን ያልዳበረ ሲሆን ነው፣ ህዝቡ ሲሆን ነው። እና ዴሞክራሲ necessarily እንደዚህ አይነት ችግር የለበትም ብሎ እያለ ነው። አሁን ዴሞክራሲ እንደዚህ አይነት necessary ችግር ከሌለበት፣ ስለዚህ የርዕዮት ክርክር ዴሞክራሲያዊ መንግስት ሆኖ የህዝቡ ባህሪ እስከተገራ ድረስ የህዝቡ ባህሪ መግራት ራሱ የሚለው ጥያቄ ምንድን ነው? ማለት ምንድን ነው? አሁን የህዝብ ባህሪ እንዳልኳችሁ አሁን ብዙ የአስተሳሰብ ግድፈቶች ያሉበት ነው። አሁን የህዝብ ባህሪ ምንድን ነው የሚለውን ነገር እና ይሄ ከስርዓት ጋር ያለውን ከርዕዮት ጋር ከዴሞክራሲያዊ ስርዓት ጋር ያለውን ግንኙነት አያውቁትም። ለሳቸው ማለት እንዳልኳችሁ እውቀታቸው በሙሉ በቅስቀሳ፣ በማሳመን፣ በአሰራር ጠፍሮ በመያዝ፣ ባለማነቃነቅ፣ በማሸት በምናምን ላይ ሰውየውን ወደሚፈለገው አቅጣጫ ማስገባት፣ ይሄ የ totalitarian መንግስት አስተሳሰብ የተጸናወተው አንድ፣ ሁለተኛ ደግሞ መሰረታዊ የሆኑ የማህበረሰብ ሳይንስ እውቀቶች ለምሳሌ ነው like ነው የፖለቲካ ስልጣን ምንጩ ምንድን ነው? እንዳልኳችሁ አሁን ኦሪጂኑ ምንድን ነው? ጎሉ ምንድን ነው? ድንበሩ ምንድን ነው? ምንጩ ምንድን ነው? ግቡ ምንድን ነው? ድንበሩ ምንድን ነው? ምናምን የሚለውን ነገር ይሄስ የሚባለው ለምንድን ነው? ኢኮኖሚ ጋር ያለው መስተጋብር ምንድን ነው? Culture ምንድን ነው? የባህር like ነው እነዚህ ነገሮች እንዴት ነው የሚመጡት? በዚህ ውስጥ ታሪክ ያለው ነገር ምንም understanding የለም።
ኔፕ ነው፣ ዜሮ ስለሆነ አሁን መጥተው የሚሉት ምንድን ነው? ዲሞክራሲ እንደ ጽንሰ ሀሳብ እንደ ስርዓት አይደለም ችግር ያለው፣ የህዝቡ ባህሪ ነው። ስለዚህ still micro managing mindset ነው ያለው እና ስለዚህ የህዝቡ ባህሪ ነው። ስለዚህ የህዝቡን ባህሪ ካስተካከልነው ዲሞክራሲም ውጤታማ ይሆናል ነው። አሁን እንዳልኳችሁ አንደኛ የህዝብ ባህሪ ማስተካከል ማለት ራሱ ምንድን ነው? ራሱ ሰፊ ራሱን የቻለ ብዙ የሚያስወራ ነገር ነው። ሁለተኛ ዴሞክራሲ እንደዚህ የሚሆን ከሆነ አሁን እኛ እዚህ ጋር ስለ ርዕዮት ክርክር ማድረግ አያስፈልገንም። በዲሞክራሲያዊ መንገድ ተኪዶ ነፃነትን አረጋግጦ፣ ገብቷችኋል። It's so important። እኔን እሳቸው ብለው ባይሉትም ግን የሚባለው ምንድን ነው? ራሳቸው የጠቀሱት ይባላል ተብሎ የጠቀሱት ዲሞክራሲ በጣም ጥሩ ነገር እና አስፈላጊ ነገር ከመሆኑ የተነሳ ትንሽ እንኳን like ነው ፈጣን የሚባል ፍጹም እድገት ባያመጣም አንዳንድ compromise ኦች ቢፈጠሩና ለምሳሌ የትም የማያስኬድ ድልድይ ቢገነባም አረ ከዲሞክራሲ ጋር አብሮ መኖር ይሻላል ተብሎ ይባላል። ይሄ አባባል ግን ምንጩ የዲሞክራሲ patronage እና rent seeking socially wasteful የሆነው ባህሪ መነሻው የህዝቡ ችግር እንደሆነ ካለመረዳት ነው። እንዳልኳችሁ አሁን የዚህ አስተሳሰብ ችግሩ ምንድን ነው? ዲሞክራሲ የሚሰራ ከሆነ በቃ ቁም እዚህ ጋር፣ let's focus on ምንድን ነው የሚባለው? ምንድን ነው የሚባለው? ዴሞክራሲ ከህዝብ ህዝብ መርጦ ወይንም እንዴት ብዬ ላስቀምጠው? አንዱ አሁን የዴሞክራሲ definition like ነው። አሁን ከዴሞክራሲ አንጻር መሰረታዊ የግንዛቤ እጥረት አለባቸው ብለው ብዬ የምለው ምንድን ነው? ዝም ብለህ አሁን ለምሳሌ ምርጫ የማይካሄድበት ሀገር የለም። አሁን ይገርማችኋል፣ በዓለም ላይ ራሻ ምርጫ ይካሄዳል። ገብቷችኋል። ግን ራሻ ዴሞክራሲ የለም አይደለም፣ ልንስማማ እንችላለን በዚህ። እንኳን እዛ ኢራንም ምርጫ ይካሄዳል፣ ግን ኢራን ዴሞክራሲ የለም አይደለም። በዚህ እንስማማለን። ምክንያቱም ኢራን ውስጥ ሴት ልጅ ፀጉሯን ለቃ ብትሄድ የእንትን ፖሊስ መጥቶ በ cultural relativism ስም በዱላ ሊያቀምሳት ይችላል። የሞተችም ልጅ አለች ታስታውሳላችሁ። እና የአቶ መለስ እና አሁን ለምሳሌ ከጣሊያን አኳያ የሚገልጹላችሁ ነገር ምንድን ነው? ወረድ ብለን እንደምናየው ጣሊያን በሁለት አንድ ሀገር ብትሆንም ሁለት ሀገር ነች ነው ማለት ነው። እንደዚህ ስትቀመጥ አንድ ሀገር ትመስላለች። ነገር ግን ውስጥ ገብታችሁ ስታዩ ሰሜኑ የጣሊያን ክፍል በጣም ዴሞክራቲክ የሆነ ምናምን የሆነ active like ነው የህግ የበላይነት ያለው industrialized የሆነ ከፍተኛ የነፍስ ወከፍ ገቢ ያለው በጣም የሰለጠነ ከሌሎቹ ከዘመናዊ ዓለም እንትኖች ጋር የሚወዳደር ነው። ወደ ደቡባዊ ጣሊያን ስትመጡ ግን በጣም ኋላቀር ነው። እና በጣም ኋላቀር ከመሆኑ የተነሳ ከሞላ ጎደል እንትን ነው፣ አባታዊ ስርዓት ያለበት፣ ማፊያዎች ያሉበት ወዘተ ወዘተ ነው። እና ይሄም ከመሆኑ የተነሳ ቶሎ industrialize ማድረግ አልቻለም። በኋላ ቀር የግብርና ስርዓት ውስጥ የተቀመጠ ስርዓት ሆነዋል። እና ግን ሁለቱም ዴሞክራቲክ በዴሞክራሲ ስር ነው ያሉት። እና ዴሞክራሲ በሰሜን በአንድ ሀገር ተተግብሮ ደግሞ መልሰው ምን ይሏቸዋል መሰላችሁ? Like ነው አሁን እዚህ ጋር ላምጣላችሁ፣ እዚህ ጋር ማለት ነው። አንድ እዚህ ጋር "Regional politics has been riddled through and through with patronage and rent seeking. If the South, like, if the South had been a separate country, its politics would have been comparable only with Africa and not with Europe." አሁን የሚሉት ምንድን ነው? ደቡባዊ ኢጣሊያ ዋናው የሙሉ ኢጣሊያ አካል ባይሆን ኖሮ እና ውስጥ like ነው በጣም በ patronage እና በ rent seeking በጣም ተጨመላለቀ ስለሆነ ፖለቲካው ከአፍሪካ ጋር የሚመሳሰል እንጂ ከአውሮፓ ጋር የሚመሳሰል አይደለም ፖለቲካው። ስለዚህ ጣሊያን ውስጥ ዴሞክራሲ የለም ማለት ነው። ማለት ደቡባዊ ጣሊያን ውስጥ ዴሞክራሲ ምንድን ነው like ነው ዴሞክራሲ አለ ተብሎ እንትን በመዘርጋቱ ነው ወይስ what's the definition of like ነው creating, building democratic society and like ነው government? በራሳቸው definition የጣሊያን ደቡባዊ አካል ሌላው separate አገር ቢሆን ኖሮ የዲሞክራሲ quality ው ከአውሮፓውያን ጋር ሳይሆን የሚነጻጸር ከአፍሪካውያን ጋር ነው። የአፍሪካ አይነት ዴሞክራሲ ነው ያላቸው። ስለዚህ there is no democracy in southern Italy ማለት ነው። ዩ ካናት ቶክ አዝ ኢፍ ዴር ኢዝ democracy in southern Italy if the level of democratic development in southern Italy is at parity with the kind of democracy that supposedly is there in different parts of Africa. ግን የሚሉት ሀሳቡ ምንድን ነው? ምንም እንኳን በሁለቱም መካከል ያለው ማለት ነው ጣሊያን በጠቅላላው ዴሞክራቲክ ሀገር ብትባልም ግን የተለያየ የሆነው ሰዎቹ የተለያየ ባህሪ ስለተላበሱ ነው። ሁለቱ ማለት በሰሜን እና በደቡብ ጣሊያን ያለው የህዝቡ ባህሪ ፍጹም የተለያየ ስለሆነ ዲሞክራሲ በሰሜን patronage ከ patronage የጸዳ፣ ከኪራይ ሰብሳቢነት የጸዳ፣ ያለ አይደለም ከሰንሰለት የጥቅም ግንኙነት ምናምን የጸዳና ሰዎች በህግ የሚመሩበት፣ ህግ በእኩልነት የሚከበርበት ወዘተ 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 ስርዓት ሆነዋል። ስለዚህ ሊሉ የፈለጉት አሁን እሳቸው ምንድን ነው፣ ዲሞክራሲ እንደዚህ አይነት ችግር የሚፈጥረው የሚገጥመው የህዝቡ ባህሪ እንደ ደቡብ like ነው እንደ ደቡብ ጣሊያን የተበላሸ ሲሆን ነው። The problem is እንዳልኳችሁ የዲሞክራሲ እሳቤ አሁን ለምሳሌ ደቡብ ጣሊያን ለምንድን ነው እንደዚህ የሆነው ብትሉ ዲሞክራሲን መተግበር ስለማይቻል ነው። መንግስት አቅም የለውም። አሁን ለምሳሌ ጣሊያን ውስጥ ማፊያ አለ። የማፊያ like ነው ደቡቦቹ የሚታወቁበት ነገር አንዱ የማፊያ አሰራር ነው። እና like ነው ፓሌርሞ ምናምን የሚባሉት አካባቢ ዝም ብላችሁን ቲክቶክ ላይ ምናምን ታያላችሁ። ሰዎች መንገድ ላይ ፍራፍሬ የሚሸጠው ሰውዬ ራሱ ማፊያ ለመሳደብ ይፈራል። ህግ የበላይነት አለ ወይ ምናምን ብላችሁ አትቅረጸኝ ምናምን ብሎ ማለት አፍሪካ ውስጥ እንትን አሁን እንደሚባለው አውሮፓ ውስጥ አይመስልም። ነፃነት የለውም፣ የህግ protection የለውም፣ ምናምን የለውም። ይሄ ከህዝቡ የመጣ ባህሪ የመጣ አይደለም። በዛ አካባቢ ዲሞክራሲ ማስፈን አልተቻለም። ዲሞክራሲ ማለት ለምሳሌ በወረቀት ጽፈህ ስላስቀመጥከው አይደለም። ነገር ግን የመንግስትን ስልጣን ተገዳድረው ዳኛ የሚገሉ፣ የባለስልጣን የሚያስፈራሩ፣ የተደራጁ የወንጀል ቡድኖች ኖረው የ racketeering የሚሰሩ ምናምን ምናምን ካሉ እዛ ውስጥ ዴሞክራሲያዊ ስርዓት አልተተከለም። ከህዝቡ ባህሪ አይደለም ይሄ የሚመነጨው። ወንጀለኛን መዋጋት የሚችል የጣሊያን መንግስት በቃ like ጉልበት አምጥቶ ህግ ማስከበር አልቻለም። ሀሳቤ ግልጽ ከሆነ ማለት ነው። በሌላ አማርኛ ምን ማለት ነው? ሊነኩ ያልቻሉ ህገወጦች ከመንግስት በላይ ፈርጥመው ተቀምጠዋል። ይሄ ደግሞ የራሱ ብዙ ታሪካዊ ምክንያት ያለው ነው። እኔ አሁን like ነው ምንድን ነው የሚባለው ምንድን ነው ከ ChatGPT ጋር ባረኩት የታሪክ ዳሰሳ ዋናው ምክንያት እንግዲህ አሁን የሚጠቀሰው ምንድን ነው መሰላችሁ? ደቡባዊና ሰሜናዊ ጣሊያን በእንትን የተከፋ ማለት ደቡባዊ ጣሊያን ብዙ ጊዜ ሲወረር የኖረ ነው። ማለት ያልተፈራረቀበት የለም። ማለት እንግዲህ ተመልሼ መጥቻለሁ። ትንሽ በረድ ስላለኝ ጃኬት ነገር ደርቤያለሁ። ግን እስካሁን ስለ የነበረውን ነገር ጠቅለል አድርጎ ለማስቀመጥ እንግዲህ አሁን አቶ መለስ አንድ የቀረበ የተነሳው ሀሳብ ምንድን ነው? በአቶ መለስ እንትኑን maintain ለማድረግ አንድ የተነሳው ሀሳብ አንደኛ like ነው፣ አንደኛ ልማታዊ መንግስት አምባገነን ነው ነው። አምባገነን ነው። ምክንያቱም አምባገነን ነው ማለት ምን ማለት ነው? ግብር ይጭናል፣ ትርፍ ምርት ይወስዳል፣ የስራ የኢኮኖሚ እንቅስቃሴ ይወስናል። ለምሳሌ ዶላር ሊያዝ ይላል፣ መስክ ይመርጣል፣ ለዜጎች ማለት ነው። ካለ ፈቃዳቸው፣ እሺታ ሳይኖራቸው፣ እሺ ሳይሉ ይፈጥራል። እንደዚህ አይነት ጣልቃ ገብነት ያደርጋል። ይሄን የሚያደርግ በመሆኑ ዴሞክራሲያዊ ሊሆን አይችልም ነው ትችቱ ማለት ነው። እሳቸው ደግሞ የእሳቸው argument ደግሞ መግባባት መፍጠር ይቻላል ነው። መግባባት አለ ማለት ማለትም ምን ማለት ነው? ዜጎች ለምሳሌ ግብር ሲቀነስባቸው፣ ትርፍ ምርት ሲወሰድባቸው፣ ርካሽ ዋጋ ሲቀርብባቸው፣ የኢኮኖሚ ዘርፍ ምርጫቸው ውስጥ መንግስት ጣልቃ ገብቶ ይሄንን አትስራ፣ ይሄንን ስራ፣ ዶላሩን በባለቤትነት አትይዘውም፣ እኔ ዶላሩን ወስደዋለሁ፣ ይሄንን ካደረክ በዚህ በኩል ጫናሃለሁ፣ ወዘተ ወዘተ ብሎ ሲላቸው ዜጎቹ ይሄንን መንግስታቸው የሚያደርገው ለጋራ ተጠቃሚነት በመሆኑን አምነው በእሽታ ይቀበሉታል ነው። ግን ደጋግሜ ለማለት እንደፈለግኩት ይሄ አይነቱ መግባባት አንደኛ መንግስት የሚያመጣበት መልኩ በ1 ለ5 ምናምን አደራጅቶ ማህበረሰብ ውስጥ ሰግስጎ ገብቶ ሰዎችን እንዳይናገሩ፣ እንዳያስቡ በማስፈራራት፣ በዚህ በማለት ማለት ነው፣ በማደራጀት ምናምን በተለያየ መዋቅር ተብትቦ በመያዝ ነው ይህንን የሚያመጣው። ያም ብቻ አይደለም። ነገር ግን የፕሬስ ነፃነትን አፍኖ፣ የዜጎችን የመደራጀት መብት ተጽዕኖ አድርጎ፣ ሰላማዊ ሰልፍም ተጽዕኖ አድርጎ ወዘተ ወዘተ ሌሎች ፖለቲካዊ ነፃነትን መገደቢያ መንገዶችን ተጠቅሞ ነው ይህንን መግባባት እንኳን የሚያመጣው፣ መግባባት ከተባለም ማለት ነው። ማለት ሰውን በግድ ግታችሁት ተግባብተናል አይነት ነገር ገርፋችሁ ካሳመናችሁት በኋላ አምኗል አይነት ነገር ነው። እና እንደዛ ከሆነ አሁን እንዳልኳችሁ እንግዲህ ለማጭበርበር ነው አቶ መለስ መግባባት የሚለው እንዳትሉት፣ እንዳልኩት ከሱ like ነው ምንድን ነው የሚባለው፣ እንደዚህ አይነት መግባባት መግባባት እንዳልሆነ መቼም አይጠፋውም ብዬ አስባለሁ። አሁን ወይንም በጣም እንዳልኳችሁ አሁን የሚቸግረኝ እኔ ይሄ ሰውዬ ጅል ነው ወይስ ክፉ ሰው ነው የሚለውን ነገር ለመመለስ ያስቸግራቸዋል። ማለት ግብር እጭንብሃለሁ፣ ትርፍ ምርትን እወስዳለሁ፣ በርካሽ ዋጋ እገዛሃለሁ፣ የኢኮኖሚ እንቅስቃሴን እኔ እመርጥልሃለሁ፣ ወዘተ ወዘተ የሚል መንግስት ህዝብን አሳምኜ ይህን ነገር ሰው በፈቃዱ ይቀበለኛል ብሎ ማሰብ ከአቶ መለስ አትጠብቁ። ምክንያቱም እንኳን እሳቸው አንድ ካድሬም ይሄ ነገር ከባድ እንደሆነ የሚያውቅ ይመስለኛል። ግን ደግሞ እንግዲህ አሁን እንደዛ ከሆነ ሆን ብለው ነው፣ ሰውየው consent ኡን ከሰጠኝ ገርፌውም ይሁን ጠብጥቤውም ይሁን አስሬውም ይሁን አስፈራርቼው ከተስማማ እሱ ዴሞክራሲ ነው ብለው የሚሉት ማለት ሆን ብለው like ነው ስምምነት እንዳልሆነ እያወቁ ከሆነ ተንኮለኛ ናቸው ማለት ነው። Like ነው ክፉ ሰው ናቸው፣ መጥፎ ሰው ናቸው ማለት ነው። አይ መጥፎ ሰው አይደሉም like ነው እንደዚህ አይነት like ነው እሳቸውን ራሱ የመረዳት ችግር ነው የሚፈጥሩባቸው። አንዱ እሱ ነው። ግን መግባባት ስላለ ዲሞክራሲ አለ ብለው ነው የሚጀምሩት የመጀመሪያውን። Okay፣ እንግዲህ ይህን ስህተታቸውን አሳይቻችኋለሁ። ከዛ ይቀጥሉና ትችት ይቀርብብናል ብለው ትችቱ የሚመጣው ከምንድን ነው ይላሉ። ከዴሞክራሲ ተፍ ተፍነት ነው። ተፍ ተፍ ከ democratic hustle ነው። እና ያ democratic hustle ምንድን ነው? Like ነው ያ democratic hustle ምንድን ነው ሲባሉ ያ democratic hustle ምንድን ነው ሲባሉ የሚያመጡት ምንድን ነው? አንደኛ ዴሞክራሲ ህዝብ ማለት አሁን አይደለም እንጂ ይወርዱና የዲሞክራሲ ተፍ ተፍ ነው የሚሉት ምኑን ነው? ሰዎች ዲሞክራሲያዊ ስርዓት እድገት የማያመጣ ይመስላቸዋል ብለው ሙግት ያቀርባሉ። ዴሞክራሲያዊ ስርዓት እድገት የማያመጣ ይመስላቸዋል ብለው ነው ሁለተኛውም አንቀጽ የሚጀምሩት። እና እንደዚህም የሚመስላቸው ምክንያቱ አንደኛ ተፍ ተፍ ስላለ ነው። ተፍ ተፉ ምንድን ነው? በየቦታው እየሄዳችሁ ሰውን ለማሳመን ትጥራላችሁ። ሰውን ለማሳመን የምትጥሩ ከሆነ፣ ማለት በቃ በየቦታው እየሄዳችሁ ሰው like ነው ህዝብ የማሳመን ጥረት የምታደርጉ ከሆነ ሙሉ ትኩረታችሁን እንደ መንግስት ይሻማባችኋል ይሄ ነገር። ስለዚህ ከዚህ የተነሳ ልማታዊ መሆን ያቅታቸዋል ከሚል እሳቤ ነው። ሁለተኛ ተፍ ተፍም ሲባል አንዳንዴ wasteful የሆኑ like ነው አባካኝነትን በጉቦ መስጠት ያስከትላል። Which means አሁን አባካኝነትን በጉቦ መስጠት ማለት ለምሳሌ በቀላሉ ለማስረዳት እንደሞከርኩት የውጭ ምንዛሪ እቃ ቡና ልካችሁ የውጭ ምንዛሪ ስታገኙ ያገኛችሁት የውጭ ምንዛሪ የእናንተ አይደለም ብሎ ይወስዳል መንግስት። ያን የሚያደርገው ለምንድን ነው? ያንን ወስጄ እኔ ለሀገር በሚጠቅም መልኩ በፖሊሲ አከፋፍለዋለሁ። ለአንተ ግን ከተውኩልህ ሀገር የሚጠቅም ለምሳሌ ፋብሪካ አትገነባበትም፣ ወይንም ደግሞ መድኃኒት አታስገባበትም፣ ማዳበሪያ አታስገባበትም፣ ወዘተ ወዘተ። ይልቁንም ለምሳሌ ዝም ብለህ ኤሌክትሮኒክስ ልታስመጣበት ትችላለህ ምናምን። ያ ግን ለምሳሌ ማዳበሪያን ፍላጎት ተጽዕኖ ያሳድራል ወዘተ ወዘተ። ስለዚህ እኔ በምፈልገው አቅጣጫ እመራሃለሁ ነው። ስለዚህ አባካኝነትን ነገር ግን ዴሞክራሲያዊ ከሆንክ እንዲመርጥህ ስትል አይ የውጭ ምንዛሪ ማለት ቡና ሸጠህ ዶላር ስታገኝ ያንተ እንዲሆን አደርጋለሁ ብለህ ያንን በድርጉ ምንድን ነው በእጅ መንሻነት ታቀርብለታለህ ድምፅ እንዲሰጥ። ስለዚህ አባካኝ ይሆናል። ከዚህ ተነስተው ነው አንዳንድ ሰዎች ዲሞክራሲያዊ መንግስት ልማታዊ ሊሆን አይችልም። አሁን ራሳቸው ማለት እንግዲህ የተነሱት ሰውየው ምንድን ነው ርዕሱ ራሱ የሚለው ምንድን ነው? African development dead ends new beginnings የሚል ነገር ነው። የአፍሪካ ልማት የገደል አፋፍ ወይንም ደግሞ በቃ ላይ መውደቅና ከዛ ለመመለስ የሚያስፈልገው መንገድ፣ ያም መንገድ ሌላ መንገድ ሳይሆን ልማታዊ መንግስት ነው እንጂ ሊበራሊዝም አይደለም በሚል ነው የተነሱት። Liberal democracy neoliberalism አይደለም። እሱን ተቃውሞ ነው የተነሱት። ለምን? Neoliberalism አፍሪካን ወስዶ የገደል አፋፍ ላይ አድርሷታል እንደ ስርዓት። ስለዚህ የአፍሪካ neoliberalism ን መተው አለባት ነው እያሉ ያሉት whole argument ኣቸው። አሁን ግን እዚህ ጋር መጥተው ሰዎች ዲሞክራሲያዊ ስርዓት ተፍተፍ ስላለበትና አባካኝነት ስላለበት ልማትን አያስከትልም ብለው የሚሉት ካለመረዳት ነው እንጂ ዴሞክራሲ ጥሩ አፈጻጸም ካገኘ ልማትን ያስከትላል። ልማትን ሳያስከትል የሚቀረው ጥሩ አፈጻጸም ሳይኖረው ነው። አለቀ፣ ነገር ደቀቀ፣ እዚህ ጋር ተዘጋ። ስለዚህ ዴሞክራሲ ውጤት የሚያመጣ ከሆነ ስለ ልማታዊ መንግስት አይደለም ማውራት ያለብን። ምክንያቱም ዴሞክራሲ ራሱ በራሱ እሴት ነው፣ የሚፈለግ ነገር ነው፣ ነፃነት ነው። ስለዚህ ዴሞክራሲን ጥሩ አድርገን እንዴት ልንተገብረው እንችላለን ነው ውይይቱ መሆን ያለበት። ልማት like ነው፣ ዴሞክራሲያዊ ስርዓት ልማትን ማምጣት የሚችል ከሆነ፣ የምናወራው ስለ ልማት ስለሆነ፣ ዴሞክራሲያዊ ስርዓት እንደ ስርዓት፣ እንደ ርዕዮት፣ እንደ አስተሳሰብ፣ እንደ መዋቀሪያ ንድፈ ሀሳብ በራሱ ግድፈት የለበትም፣ ጉድለት የለበትም። ዋናው አፈጻጸሙ ነው ካለ አፈጻጸሙ ላይ እንበርታ፣ አፈጻጸሙ ላይ እናተኩርና አፈጻጸሙን በአግባቡን ስንተገብረው ውጤት ይመጣል ነው የሚያስከትለው፣ አይደለም። እሳቸው ግን እንደዛ አይደለም የሚሉት። ማለት አሁን እዚህ ጋር በቃ እንትኑ ውይይቱ አልቆ ተዘግቶ የአቶ መለስ ይሄ ወረቀት ተወርውሮ ወዴት ዲሞክራሲያዊ ስርዓት አስፍነን ወገባችንን አስረን ይሄንን እንዴት እንደምናስፈጽመው እንትጋ የሚለው ድምዳሜ ነው የሚያስከትለው እንደኔ፣ አይደለም። ስለዚህ እንትን ነው፣ አሁን እንዲህ አይነት እንትን ውስጥ ነው የሚከቷችሁ። ዝም ብሎ ቱቦ ውስጥ የሆነ ገማ ማለት intellectually speaking ማለት በቃ ዲሞክራሲ ውጤት የሚያመጣ ከሆነ፣ ውጤት እንዳያመጣ የሚያደርገው የህዝቡ ባህሪ ከሆነ ወይንም ያፈጻጸም ችግሩ ከሆነ አማራጭ ምን አይደለም የምንፈልገው። ህዝቡን እንዴት አድርገን ነው ዲሞክራሲያዊ ማድረግ የምንችለው? እሱ ላይ እንሰራለን። ግን እሳቸው ይሄንን አይደለም የሚሉት ነው። ስለዚህ አንዱ ችግሩ የእሳቸው እንግዲህ የ argument ኣቸው ችግር ይሄን ነው። እና ዲሞክራሲ ማለት ምን ይሆናሉ መሰላችሁ? እንግዲህ አሁን እንዳልኩት የልማታዊ መንግስት አስተሳሰብ ይሻላል ዲሞክራሲ አይሻልም ብለው የተነሱ ሰውዬ ራሳቸውን አሁን የዲሞክራሲ ጠበቃ አረጉና በቃ እዚህ ጋር እናቁም አይነት ስሜት ፈጥረውባችሁ ከዛ ደግሞ ሌላ ነገር አምጥተው ይዘባዘባሉ፣ ይንዘባዘባሉ። ሌላ አምጥተው እንግዲህ የሚዘባዘቡት ነገር ምንድን ነው? የጣሊያንን ታሪክ ያመጡላችኋል ነው። የጣሊያን ታሪክ አምጥተው ያቀርቡላችኋል። ጠቅለል አድርገን ስለ ጣሊያን የሚሉት ነገር ምንድን ነው ስንል ጣሊያን ሁለት ሀገር ነች። ማለት አንድ ሀገር ብትሆንም ሁለት አይነት መልክ ያላት ሀገር ነች። ሰሜናዊ ጣሊያን እና ደቡባዊ ጣሊያን ፈጽሞ የተለያዩ ሀገራቶች ናቸው። በሰሜናዊ ጣሊያን በጣም ዲሞክራሲያዊ አሰራር አለ። ከዚህም የተነሳ እድገት መጥቷል። እድገታቸውም ከአውሮፓ ሀገራቶች ጋር የሚነጻጸር ነው። በጣም ጥሩ performance አላቸው። እንዲያውም የነፍስ ወከፍ ገቢያቸው GDP per capita ቸው ከደቡቡ አንጻር ሲነጻጸር እሳቸው እንደሚሉት ነው በ80% በልጦ ይገኛል። Which means አሁን ለምሳሌ ደቡቦቹ 100 ዶላር የሚያገኙ ከሆነ የነፍስ ወከፍ ገቢያቸው ሰሜኖቹ 180 ዶላር ነው የሚያገኙት። ስለዚህ ኢንዱስትሪውም ያለው፣ ጥሩ ጥሩ አገልግሎቱም ያለው፣ በአጠቃላይ ዘመናዊነቱ ያለው ሰሜናዊ ጣሊያን ነው። ደቡባዊ ጣሊያን ግን ዲሞክራሲውም የለም፣ ኢኮኖሚያዊ ልማቱም የለም። በአብዛኛው agrarian ነው ወይንም ደግሞ ገበሬ አይነት ማህበረሰብ የህብረተሰብ ክፍል ነው ያለበት፣ ኋላ ቀር ነው። እና እንዲያውም እንግዲህ ጠቅሼ እንዳሳየሁት like ነው እዚህ ጋር እንዳሉት ከዲሞክራሲ አንጻር ሲነጻጸር ደቡባዊ ጣሊያን አውሮፓ ውስጥ ባይሆን ኖሮ ወይንም ጣሊያን ውስጥ ባይሆን ኖሮ የዲሞክራሲ ልማቱ ደረጃ አፍሪካ ውስጥ የሚገኝ ነው የሚመስለው እንጂ አውሮፓ ውስጥ የሚገኝ አይሆንም ነበር። ወይንም categorize ሲደረግ development ኡ democratic development index ቢኖር፣ index ቢወጣለት index ኡ አፍሪካ range ውስጥ ነው እንጂ fail የሚያደርገው አውሮፓ range ውስጥ አይደለም። እና ይሄንን የሚሉት ለምንድን ነው? ዴሞክራሲ በራሱ ችግር አይደለም፣ ህዝቡ ነው ችግር የሚፈጥረው። ማለት የህዝቡ የንቃት ደረጃ ነው የሚፈጥረው ለማለት ነው። የዚህ ግን ችግሩ ምንድን ነው? እንዳልኳችሁ አሁን የዚህ አስተሳሰብ ችግሩ አንደኛ ዲሞክራሲ እንደዚህ የሚሰራ ከሆነ እንዳልኩት እንግዲህ ስለ ልማታዊነት ማውራት የለብንም። አንድ እሱ ነው። ሁለተኛ ደቡብ ውስጥ ዴሞክራሲ የደከመው አሁን እሳቸው ምን ሊሉ ነው? ህዝቡ educated ስላልሆነ እና የህዝቡ ችግር ነው፣ የባህሪ ችግር ነው፣ የባህሪ ችግር ነው። ስለዚህ ህዝቡ ነው ችግር የፈጠረው ነው። My contention is ሌላው እንግዲህ ሙግቴ ምንድን ነው? የእሳቸው የዲሞክራሲ አረዳድ ራሱ ችግር አለው። ምክንያቱም እኔ አሁን ለምሳሌ እዚህ ጋር አንድ ነገር like ነው browse አርጌ ለምሳሌ ምን አልኩኝ? Mafia influence on businesses in southern Italy ምንድን ነው፣ እንዴት ነው ብዬ እንግዲህ ጉግል አደረግኩ ማለት ነው። እና ጉግል የሚለው ምንድን ነው? In southern Italy mafia organizations exert considerable influence on businesses፣ ማለት በደቡባዊ ጣሊያን የማፊያ ቡድኖች በንግድ ድርጅቶች ላይ ከፍተኛ ተጽዕኖ ያሳድራሉ። Particularly in sectors like construction, public works, waste management and agriculture. This influence is often achieved through intimidation, violence, corruption, allowing them to control markets, rig bids and extort protection money from businesses. Essentially ደቡባዊ ጣሊያን ውስጥ መንግስት አይደለም የሚገዛው። ንድራንጋታ ምናምን የሚባሉ በጣም የደለቡ ማፊያ ድርጅቶች አሉ። ማለት construction ልትገነቡ ስትሉ ኮንክሪት እኛ ነን የምናቀርበው የሚሉ አይነት ማለት ነው። I don't know የምታስታውሱ ከሆነ አሁን ባለፈው የሆነ ፊልም አድርጌ እኔ ይገርመኝ ነበር። እንዴት ነው አሜሪካ ውስጥ እንግዲህ እነ FBI ምናምን ምናምን የመሳሰለ ትልልቅ ተቋም ኖሮ፣ ትልልቅ ጸረ ወንጀልን የሚዋጉ ድርጅቶች ኖሮ እንደዚህ የተደራጁ ማፊያዎች፣ አሁን ለምሳሌ ያ ያሳየኋችሁ ጃንጋሪ የሚባለው ሰውዬ ብዙ ነገር ያደርጋል። እዛ እንዴት ኖረ ምናምን ብዬ ጠይቅ ነበር ብያቸዋለሁ። እዚህ ጣሊያን፣ ደቡባዊ ጣሊያን ውስጥም እነዚህ ማፊያ የተደራጁ ማፊያዎች construction፣ ህዝባዊ ስራዎች ለምሳሌ መንገድ ጠረጋ ሊሆን ይችላል፣ ቦይ ማውጣት ሊሆን ይችላል፣ ወይ whatever፣ ቆሻሻ አወጋገድ፣ ግብርና ላይ ወዘተ ላይ የማይቆጣጠሩት የንግድ መስክ የለም። ሱቅ ማለት ነው፣ ቡቲክ ብትከፍቱ ምናምን ብትከፍቱ መጥተው፣ ሬስቶራንት ብትከፍቱ ምናምን ብትሉ መጥተው ምግብ ምንድን ነው የሚባለው ግብር ያስከፍላሉ። ለመንግስት ከሚገበረው ግብር በተጨማሪ ማለት ግብር ያስከፍላሉ። የማይሰሩት ስራ የለም። ህብረተሰቡን እንደዚህ አድርገው ይዘውታል። ስለዚህ ችግሩ የማን ነው? መንግስት የማስፈጸም አቅም የለውም እንጂ ዴሞክራሲ ጣሊያን ውስጥ እየሰራ፣ ዴሞክራሲ ጣሊያን ውስጥ እየሰራ ማለት ሰሜን ሌላ ውጤት ደቡብ ሌላ ውጤት ያመጣው ከህዝቡ ባህሪ ወይንም ደግሞ ኪራይ ሰብሳቢነትን ምልላችሁ ነው behavioral አይደለም፣ ባህራዊ። አሁን ለምሳሌ የደቡብ ጣሊያን ሰዎች በእርግጥ ስላልነቁም ምናምን የሚለው ነገር ሊኖር ይችላል። ነገር ግን መንግስት like ነው ጣሊያን አንድ መንግስት ካላት ለምሳሌ አሁን ቡቲክ ከፍተው የሌላ ተጨማሪ የጥበቃ ክፈሉ ተብሎ በግድ እንዲከፍሉ ሲደረጉ ለምንድን ነው ለምሳሌ አሁን ግብር የምትከፍሉት? ሱቅ ከፍታችሁ ስትነግዱ ለመንግስት ግብር የምጥሉት ለምንድን ነው? እንዲጠብቃችሁ እኮ ነው። ከምን like ነው ከ normal አሁን ለምሳሌ ዝም ብሎ ይሄ ተደብቆ መጥቶ ምናምን ከሚዘርፍ አይደለም፣ ከአስገዳጅ፣ ከዘራፊ፣ ከማፊያ፣ ከወንበዴ፣ ከምናምን እንዲጠብቃችሁ ነው።
መንግስቱን ወደዛ አስወጥተው ማፊያዎቹ ግን ይሄንን ማድረግ የሚችሉ ከሆነ ማለት ዴሞክራሲ የለም ማለት ነው። ምክንያቱም አይደለም መናገር ይፈራሉ ነው። አሁን ደቡብ ጣሊያን ውስጥ ያሉ ሰዎች like ነው አምባገነን መንግስት ባለበት ሀገር መንግስትን መቃወም ሰዎች እንደሚፈሩና ጥያቄ ስትጠይቋቸው አይ እንደዚህ አይነት ጥያቄ አትጠይቀኝ፣ ከመንግስት ጋር ታጋጨኛለህ፣ ችግር ውስጥ ታስገባኛለህ ምናምን ብለው ፈርተው ሸሽተው ዝም እንደሚሉት ደቡባዊ ጣሊያን ውስጥ ነጋዴዎች ማፊያ ተጽዕኖ አለ ወይ ብላችሁ ስትጠይቋቸው ይፈራሉ፣ መናገር አይችሉም። ስለዚህ ደቡባዊ ጣሊያን essentially መንግስቱ የለም ነው። ፌዴራል መንግስቱ የለም። Actually like ነው ፌዴራል መንግስት የላቸውም። አንድ አህዳዊ መንግስት ነው ያላቸው። መንግስቱ it's not felt፣ ህግ የማስከበር ስራውን እየሰራ አይደለም። ይሄን ለምን አደረገ? በጣም ብዙ ታሪካዊ ነው like ነው ብዙ ምክንያቶች አሉ። አሁን እዛ ውስጥ ገብቼ እነሱን ማብራራት አልፈልግም። ስለዚህ ደቡባዊ ጣሊያን ውስጥ ዲሞክራሲ ያልሰራው ከህዝቡ ስነ ልቦና ምናምን አይደለም። መንግስት ህግ ማስከበር የሚችልበት ደረጃ ላይ ስላልመጣ ነው። In other word ምንድን ነው መሰላችሁ ልል የፈለግኩት? ዲሞክራሲ እንደ ጽንሰ ሀሳብ ይሰራል ብለን ካልን ተተግብሮ ነው ይሰራል ወይ አይሰራም ብለን check ማድረግ የምንችለው። ተተግብሮ enforce ተደርጎ ብሔራዊ መግባባት ፈጥሮ እና ያንን ለማስፈጸም መንግስት አቅም አዳብሮ ወዘተ ወዘተ ካለ በኋላ ነው like ነው ሰርጸናል ወይ ገብተናል ወይ። በሌላ አማርኛ ምን ማለት ነው? አሁን ለምሳሌ አንድ መድኃኒት ያድናል ከተባለ ማዳኑ የሚመሰከረው መድኃኒቱ ሲወሰድ ነው። ወይንም ገብቷችኋል? Like ነው በተግባር የሚታየው። ወይንም አንድ መድኃኒት አያድንም ብላችሁ criticize ካደረጋችሁት እና guinea pig ሰው ላይ መሞከር የሆነ rabbit ወይ ምናምን ወስዳችሁ እዛ ነገር ላይ test በማድረግ ነው፣ ውጤቱን በመተግበር ነው ይሰራል አይሰራም የሚለውን ነገር እሳቤውን verify ማድረግ የምትችለው። መንግስት ግን የማስፈጸም አቅሙ ፈጽሞ በሌለበት ምህዳር ውስጥ እና ማፊያው ከመንግስት በላይ ተንሰራፍቶ፣ በመላ እንትን ተንሰራፍቶ፣ በብዙ የውጭ ምናምን ታግዞ ምናምን ብሎ፣ በኮኬን ንግድ በምን ታግዞ፣ በሃይማኖት ታግዞ፣ በምን ታግዞ፣ በታሪክ በምን ታግዞ ራሱን የቻለ ህገወጥ መንግስት ሆኖ ባለበት ሁኔታ ደቡባዊ ጣሊያን ውስጥ ዲሞክራሲ አልሰራም ብለህ argue ማድረግ አትችልም። ሀሳቤ ግልጽ ከሆነ ማለት ነው። ምክንያቱም ስለ ጽንሰ ሀሳብ ነው የምናወራው። ጽንሰ ሀሳብ ስናወራ አሁን argument ኡ ከሆነ like ለምሳሌ ዴሞክራሲን በየትኛውም like ነው ዴሞክራሲን መተግበር አይቻልም የሚል argument የተደረገ ከሆነ እሱ ሌላ ጥያቄ ነው። ገብቷችኋል? እሱ ሌላ ጥያቄ ነው። ነገር ግን ምንድን ነው ዴሞክራሲን አሁን ለምሳሌ እንበልና ለምሳሌ አሁን አፍሪካ ውስጥ ዴሞክራሲ የማይሰራው ለምንድን ነው? ሀብታም የሆኑ like ነው ልክ ማፊያ የሚመስሉ ሰዎች ስላሉ ነው። እንደ ማፊያ ሆነው የሚቀመጡ፣ ምርጫ እንዳይደረግ የሚያደርጉ ወዘተ፣ ኢኮኖሚውን የሚቆጣጠሩ ምናምን የሚሉ ሰዎች ስላሉ አፍሪካ ውስጥ ዴሞክራሲ የለም ዴሞክራሲያዊ ነን ቢሉ፣ ወይም ለምሳሌ ኢራን ብትወስዱ like ነው ምርጫ ይካሄዳል። ነገር ግን የኢራን መንግስት ዴሞክራሲያዊ መንግስት አይደለም። የኢራንን መንግስት ግን ህዝቡ ታግሎ ሊያሸንፈው አልቻለም። ለምን? ሌላ ዓለም አቀፋዊ ትስስር ስላለው ጡንቻው ሀገራዊ ብቻ አይደለም። ስለዚህ ሀገራዊ ስላልሆነ enforce አድርጋችሁ ወደ ተግባር ዴሞክራሲያዊነትን ልታሰፍነው አትችሉም። ለምሳሌ በኢራን ውስጥ ዲሞክራሲን ማስፈን ከተፈለገ የኢራንን መንግስት ማለት የኢራንን ህዝብ ማገዝና መደገፍ አይደለም የሚያስፈልገው። የኢራንን መንግስት ሃይ ባይ ብሎ ጥላ የሚሰጠውን ኃይል ነው መምታት የሚያስፈልገው። ያን መምታት እስካልተቻለ ድረስ የኢራንን መንግስት አንስቶ ኢራናዊኖች በራሳቸው መንገድ ዲሞክራሲያዊ እንዲሆኑ ማድረግ አይቻልም። ማለት ምን መሰላችሁ? Ultimately it will devolve down to ቅድም ያልነው፣ ከትላንት ወይ ትላንትና ያልነው የሩሶ argument ይመጣል። በግድ ከተጫነብህ ያንን የተጫነብህን ነገር ማንሳት የምትችልበት እስኪመጣ ጊዜ ድረስ ምን ይደረጋል? ያው ትችለዋለህ ነው። ምክንያቱም dynamics ኡ ከበለጠ፣ የኃይል አሰላለፉ ከበለጠና ከደፈቀ ተነስተህ ልታሸንፈው አትችልም። ምክንያቱም ጉዳዩ የኢራንያንን ጉዳይ አይደለም። የኢራንን መንግስት የሚቀልበው፣ ወተት የሚያጠጣው፣ የሚያደልበው እና ብዙ እገዛ እያደረገ የሚንከባከበው ሌላ ኃይል አለ። ስለዚህ ኢራን ውስጥ ዲሞክራሲ መስራት ያልቻለው ለምሳሌ ዲሞክራሲ ስለማይሰራ ወይንም ደግሞ የኢራን ህዝብ ነው የውስጥ ችግር የባህል ኋላቀርነት ምናምን ስላለው አይደለም። በጣም የተማሩ ናቸው። በጣም ነው አሉ scientific paper publish የሚያደርጉ smart people ናቸው። በቴክኖሎጂም ምናምን ያሉ ናቸው። ዲሞክራሲ ግን ማምጣት አልቻሉም። ለምን? የኢራን መንግስት ጉልበት ከኢራናውያን ህዝብ የሚመነጭ አይደለም። ሌላ support የሚያደርገው፣ sustain የሚያደርገው፣ የሚያስችለው ከበስተጀርባው ሌላ ትልቅ ኃይል አለ። ስለዚህ ያንን ትልቅ ኃይል ሳታሸንፍ ይህንን የኢራንን የአያቶላ መንግስት ልታሸንፈው አትችልም። ስለዚህ ምን ማለት ነው? አሁንም the same thing የጣሊያን እነዚህ ማፊያዎቹ ከሰሜናዊ የጣሊያን መንግስት በላይ ጉልበተኞች ናቸው። ጉልበተኞች ናቸው። ምንም ጥያቄ የለውም። አላስገባም አላስጠጋም ብለው እየኖሩ ነው። ይሞክራል። በቃ አሰራቸዋለሁ፣ ገለብጣቸዋለሁ። በዚህ በቃ ለምን ከራሱ ከውስጡ መንግስት በላይ የሆነ የሚያጠጣቸው፣ የሚንከባከባቸው፣ የሚይዛቸው ምናምን ነገር አለ። እና አሁን የአቶ መለስም argument ችግር የሚገጥመው ምንድን ነው? ልዩነቱን አንደኛ ለምን ልዩነቱ እንደመጣ በትክክል አይረዱትም። ሁለተኛ ግን የደቡቡ ህዝብ ባህላዊ መበላሸት ስላለው ነው። What caused that ባህላዊ መበላሸት he doesn't try to explain። ሀሳቤ ግልጽ ከሆነ ማለት ነው። Then እንግዲህ ይቀጥልና አሁን እዚህ ጋር Italy is a homogeneous country as it's possible to get when it comes to language, ethnicity, etc. ግን እንዳልኳቸው አሁን ከዚህ አባባል ጋር እንትናም አይስማማም፣ ስታሊን አይስማማም። ባለፈው እንዳሳየዋችሁ ጣሊያን homogeneous አይደለችም። የአረቦች ጣሊያንን ቀኝ ገዝተዋል። እንግዲህ ሲሲሊ ምናምን የሚገርማችሁ ነው። ለምሳሌ እዚህ ጋር ማን ነው ስሙ ChatGPT ላይ፣ ChatGPT ደግሞ ቶሎ ቶሎ እየረሳ አስቸገረን። China goes China desert less than like necessary sufficient like real number maybe this one አይደለም። Time ኤን save ለማድረግ እንግዲህ ደቡባዊ ጣሊያን እንደ ChatGPT ማለት ነው። Southern Italy was repeatedly conquered and used as a peripheral stronghold by Byzantines, Eastern Roman Empire፣ እሱን እንኳን conquering ማለት ይከብዳል። Saracens አረቦች ማለት ነው። ከቱኒሲያ ከምናምን እየተነሱ ሄደው ሲሲሊን ይዘዋል። ሲሲሊን ተቆጣጥረው ደግሞ ደቡባዊ ጣሊያንን በምስለኔ ያስተዳድሩ ነበር ለ200 ዓመት ምናምን ማለት ነው። Normans እንግዲህ ከሰሜን መጥተው ማለት ነው። Spanish crown እንትን ማን ነው ስሙ ማለት Spanish crown ኦች መጥተው፣ የ Spanish ንጉሳውያን ቤተሰብ መጥተው ደቡባዊ ጣሊያንን አስተዳድረዋል። እና ይሄ የደቡባዊ ጣሊያን ክፍል ብዙ ችግር ያለበትና በአጠቃላይ መንግስቱ like ነው። አሁን እዚህ ጋር ነው ያለው። Italy is homogeneous country as it is possible to get when it comes to language and ethnicity ይላሉ አቶ መለስ ይላሉ። ነገር ግን ethnicity ው homogeneous ነው like ነው mixed race ነው አይደለም like ነው fact ኡ ነው የምላችሁ። ግን አንድ ቋንቋ አላቸው። ቢያንስ ተጨፍልቀዋል ምናምን እሱን ልንስማማ እንችላለን። ግን ነው like ነው በደንብ ከተጠና የብዙ ድብልቅልቅ ናቸው ነው like ነው። Ethnicity የሚባል ነገር የለም። ያው ይህን misunderstanding ላጥራው ብዬ ነው። But in many ways, it's also two countries in one. The North and South had such divergent historical and social evolution prior to unification that even after unification, there has been a very clear divide between the two. እና የሚሉት ምንድን ነው እንግዲህ በቋንቋና በብሔር ጉዳይ ከተነሳ ምንም እንኳን እንደ አንድ ሀገር የሚታዩ ቢሆኑም በማህበራዊ ሂደታቸውና በታሪክ አመጣጥ ላይ ነው በታሪክ ባለፉበት የለውጥ ሂደት ሁለት የተለያዩ ክፍሎች ናቸው፣ ሁለት የተለያዩ ሀገራት ናቸው ነው የሚሉት። In the North, there is a very dense network of civil organizations of all types, and an individual is usually a member of a number of them at the same time. በሰሜኑ ብዙ አይነት ሲቪክ ማህበራት አሉ። አንድ ሰው የአንድ ሲቪክ ማህበራት ብቻ አባል ሳይሆን የብዙ ሲቪክ ማህበራት አባል ይሆናል። Such networks have ነው like ነው horizontal ናቸው and mutuality ም አላቸው ይሏቸዋል። Such networks are horizontal and based on mutuality ማለት parallel ነው። እንደዚህ አንዱ የሆነ ሰው ከላይ ሆኖ ሌሎቹ ከታች ሆነው ሳይሆን community ነው እና በጋራ መጠቃቀም reciprocity ላይ በእኩልነት ላይ የተመሰረተ ነው ባጭሩ። People actively participate in public affairs፣ ህዝቡ ለህዝባዊ ጉዳዮች በቀጥታ ይሳተፋል። There is a large measure of trust፣ በአንጻራዊነት ብዙ መተማመን አለ፣ ተሳትፎ አለ። People assume and expect that law will be obeyed፣ ሰው ህዝብ ማለት ህግ በስራ ላይ እንደሚውል ያምናል፣ ይጠብቃል። People including politicians are relatively honest፣ በአንጻራዊነት ዜጋውም ሆነ ፖለቲከኛውም የተወሰነ ታማኝነት አለው። Politicians and people value equity and tend to seek mutually beneficial solutions. They do not take politics as zero sum game። ስለዚህ በአጠቃላይ ሲደመር ፖለቲካን እንደ ዜሮ ድምር game ወይንም ጨዋታ አድርገው አይወስዱትም። ማለትም የኔ መጠቀም የሌላው መጎዳት ነው ወይንም ደግሞ የሌላው መጎዳት የኔ መጠቀም ነው ብለው አያስቡም። ይልቁንም በጋራ ሁላችንም እንደ like ነው በተገቢ ሁኔታ ተጠቃሚ ልንሆን እንችላለን ብለው ያስባሉ። ስለዚህ እንደዚህ አይነት social development አላቸው። የሰሜኑ ባህሪ ይሄ ነው እያሉ ነው። In the South, civic organizations are very thin on the ground, and those that exist are mainly of the vertical linkage variety። ማለት በደቡብ ደግሞ በአንጻራዊነት ሲቪክ ማህበራት የሉም፣ ካሉም እንደዚህ የጎንዮሽ ሳይሆን የተዋረድ ናቸው ነው። ማለትም ምን ማለት ነው? የጎንዮሽ በእኩልነት ላይ የተመሰረተ ሳይሆን የሆነ ባላባት ነገር ይኖራል ወይም ባለስልጣን ነገር ይኖራል፣ ሌሎቹ በስር ይሆናሉ እንጂ community ሆነው በጋራ በእኩልነት አይሰበሰቡም። South is the home base of what has been called amoral familialism. The family is the key network, and amoral organizations such as the mafia have been based and superimposed upon it. The South is the home base of what has been called amoral familialism. The family is the key network, and amoral organizations such as the mafia have been based on and superimposed on it. Amoral familialism የሚባል አስተሳሰብ አለ። ከአንድ መጽሐፍ ላይ የተወሰደ ነው። Like ነው በኋላ ላይ understand እንዳረኩት ምን ማለት ነው? Amoral familialism ማለት በቤተሰብ ነው የሚያስቡት ነው በቤተሰብ ነው የሚያስቡትና ቤተሰባቸውን ለመጥቀም ሌላውን ማለት ሆን ብለው ሌላውን ለመጉዳት ባይነሱም ቤተሰባቸውን የሚጠቅም እስከሆነ ድረስ ግን ሌላውን ሰው ጎዱም አልጎዱም ደንታቸው አይደለም። እዚህ ላይ ደግሞ የማፊያው አደረጃጀት፣ ማፊያ ታውቃላችሁ፣ በቤተሰብ ነው የሚደራጀው። እንደ ቤተሰብ ራሱ family family እያለ ነው የሚደራጀው። Family ያላቸው እና like ነው የቤተሰቡ ጥቅም ከሌላው ሰው ጥቅም፣ ከሌላው ቤተሰብ ጥቅም ይበልጣል። ስለዚህ እኔ ከሞትኩ ሰርዶ አይብቀል ናቸው። አስተሳሰባቸው እንደዛ ነው። People are not involved in public affairs, they leave it to the bosses። ህዝቡ ህዝባዊ ጉዳይ ላይ አይሳተፍም። ህዝባዊ ጉዳዮችን በሙሉ አለቆች boss ኦቹ እንዲወስኑ ለነሱ ይተውላቸዋል። Political parties are important, but involvement in them is based on their role as patronage machines። ፖለቲካ ፓርቲዎች አሉ። ነገር ግን የፖለቲካ ፓርቲዎች ውስጥ ተሳታፊነት የሚደረገው ማለት በሚያስገኙት ጥቅም መሰረት ነው። ጥቅሙም ምንድነው? Like ነው በሀሳብ ተከራክራችሁ ምናምን ፍትሐዊ ማህበረሰብ የመፍጠር ጉዳይ ሳይሆን እዛ ውስጥ ስትገቡ ለምሳሌ ቢዝነስ እዚህ ጋር ቦታ ይፈቀድልኛል፣ እንደዚህ ይደረግልኛል፣ እንደዚህ ይደረግልኛል በሚል ተጠያቂነት በሌለበት በምናምን patronage machines ናቸው ነው የሚሉት። Corruption is the norm and is taken to be the norm by the people and the politicians። ሙስና በቃ የተለመደ ነው። ጉቦ መስጠትና ጉቦ መቀበል የተለመደና አሰራር ነው። እንደ አሰራር፣ እንደ normal አሰራር ነው የሚታየው። There is very little trust and everyone expects everyone else to violate the law. As a result, they seek someone else to enforce the law impose። ማለት ከዚህ የተነሳ በመካከላቸው ምንም አይነት መተማመን የለም። ህግ ይጣሳል ነው፣ like ነው ህግ ቦታ የለውም። ህግ በቃ በእሳቤ ደረጃ ህግ የሚጣስ ነገር ነው ብለው በህግ ላይ ያላቸው እሳቤና አተያይ ማለት ህግ የሚጣስ ነገር ነው። ስለዚህ ህግ አያድንህም ነው። ከህግ ከለላት ወጥተህ የሚሟገትልህ የሚጮህልህ ቡድን ያስፈልግሃል እንጂ ነፃ ሰው ሆነህ like ነው በሚመስል መልኩ እየተንቀሳቀስክ በአጠቃላይ የማን ወገን ነህ የማን ቡድን ነህ በሚለው ነው ህልውና እና መጠበቂያ የሚመሰረተው እንጂ እንደ ሀገር እንደ ዜጋ ማለት ነው like ነው ዋስትና የለህም ለህይወትህ፣ ለንብረትህ ወዘተ። ስለዚህ homage መክፈል አለብህ ማለት ነው። ስለዚህ ምን ይሆናል ማለት ነው? Family family የሆነ ኔትወርክ፣ የብዙ የኔትወርክ ስብስብ ነው። ስለዚህ ዴሞክራሲ ምናምን አይደለም። ህግ የበላይነት፣ የዜጎች ነፃነት፣ መብት ምናምን አይደለም። እነዚህ የተለያዩ እንደ clan፣ ለምሳሌ እንደ ጎሳ ያሉ የቤተሰብ ነኝ የሚሉ፣ ቤተሰብነታቸው ግን በደማዊ ቤተሰብነት ሳይሆን በንግድና በምናምን በምናምን በቤተሰብም ሊጨምር ይችላል። በጉርብትና በሰፈር በምናምን ተሳስረው የምትጠበቀው የምትወጣው የምትገባው ባጀብህ ብዛት ነው እንጂ በሀገሪቱ የህግ የበላይነት ስለሰፈነ እንደ ዜጋ እኩል ሰብአዊነት ክብር ስላለ ምናምን ምናምን አይደለም። ይሄ ነው የደቡቡ መገለጫ ነው የሚሉት ማለት ነው። I think እንግዲህ እዚህ ጋር ላቁመውና በሚቀጥለው ቪዲዮ ዝም ብዬ ልቀጥልበት። Because እንትኑ አሁን ይሄኛውን ከጀመርኩት መሀል ላይ ነው የሚያስቆመኝ እና ሀሳቡ ይቆራረጣል። ስለዚህ ዝም ብዬ ቀጥታ በሚቀጥለው በ122ኛው ቪዲዮ ቀጥታ ዝም ብዬ ልቀጥልበት። ስለሰማችሁኝ አመሰግናለሁ። ወደዛኛው እንሂድ።